ተመልካቾቻችን፣ የምትከታተሉት በአውደ ተዋስኦ መንፈሳዊ መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ስርጭትን ነው። በዚህ በአውደ ተዋስኦ መንፈሳዊ መርሃ ግብር በጋብቻ ዙሪያ የተለያዩ ቃለ መጠይቆች፣ ትምህርታዊ መልእክቶች ሲተላለፉ ሰንብተዋል። በዚህ ሰሞን ደግሞ የምናቀርብላችሁ በጥር ወር በርካቶች መንፈሳዊ ጋብቻ እንደሚፈጽሙ የሚታወቅበት ልዩ የበረከት ወር ነው። እናም የመንፈሳዊ ጋብቻ በቤተ ክርስቲያን ስርዓት ምን ይመስላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች ጋብቻቸውን በቤተ ክርስቲያን የሚፈጽሙበት ስርዓት ከሰባቱ ምስጢራተ ቤተ ክርስቲያን አንዱ በሆነው በምስጢረ ተክሊል ነው። በሀገራችን የጋብቻ አፈጻጸም በተለያዩ መንገዶች የሚከናወን መሆኑ ቢታወቅም ዋናዎቹ ግን ሦስቱ አይነቶች ናቸው። እነርሱም በመንግስታዊ ተቋማት በመዘጋጃ በመፈራረም፣ በሽማግሌ ምስክርነትና በሃይማኖታዊ ስርዓት ናቸው። በቤተ ክርስቲያን የሥርዓት መጽሐፍ በሆነው በፍትሐ ነገሥት አንቀጽ 24 እንደተገለጸው በሥርዓተ ተክሊልና በቅዱስ ቁርባን የሚፈጸም ጋብቻ ቅዱስ መሆኑን ያስረዳል። ይህም መሠረቱ መጽሐፍ ቅዱስ መሆኑን ያትታል። እግዚአብሔር አንድ ያደረገውን እንግዲህ ሰው አይለይ እንደሚል የማቴዎስ ወንጌል ምዕራፍ 19 ከቁጥር 6። በንስሐ ነጽተው በቅዱስ ቁርባን ተቀድሰው ስለሚጋቡ በሚታይ አገልግሎት የማይታይ ጸጋ እግዚአብሔር ያገኛሉና ቅዱስ ጋብቻ ነው። ቅዱስ ጳውሎስ ይህ ምስጢር ታላቅ ነው ብሎ የመሰከረው ስለ መንፈሳዊ ጋብቻ መሆኑንም መምህራን ያስረዳሉ።
መድኃኔዓለም ዕድሜ ማቱሳላ ወአብርሃም፣ ዕድሜ ማቱሳላ ወአብርሃም፣ ይስጣችሁ ዛሬ ይስጣችሁ መድኃኔዓለም፣ ይስጣችሁ ዛሬ ይስጣችሁ መድኃኔዓለም፣ ዕድሜ ማቱሳላ የአብርሃም፣ ዕድሜ ማቱሳላ የአብርሃም።
ጋብቻ ሙሽሮች የተወሰናችሁ፣ በቅዱስ ጋብቻ ሙሽሮች የተወሰናችሁ፣ ክርስቶስ ተገኝቷል በመካከላችሁ፣ ክርስቶስ ተገኝቷል በመካከላችሁ። የድንጋዮቹን ጋን ወይኑን
በቤተ ክርስቲያን ቀኖና መሠረት ክርስቲያናዊ ጋብቻ ከመፈጸሙ በፊት ሊሟሉ የሚገባቸው ግዴታዎች በሥርዓት መጻሕፍት ተደንግገዋል። አንደኛው ሁለቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ መሆን እንደሚገባቸው፣ ሁለተኛው ሁለቱም ለጋብቻው ፈቃደኛ ስለመሆናቸው፣ ሦስተኛው በቤተሰቡ መካከል የጋብቻና የሥጋ ዝምድና እንደዚሁም የመንፈሳዊ ዝምድና ማለትም በክርስትና እናትና አባት ምክንያት የተመሰረተ መንፈሳዊ ዝምድና አለመኖሩ መረጋገጡ ወሳኝ ነው። አራተኛም ከፍተኛ የሆነ የዕድሜ ልዩነት አለመኖሩና የመሳሰሉት ቀኖናዊ ጥንቃቄዎች የሚታዩ መሆናቸው በመጻሕፍት ተገልጿል። ቅድመ ጋብቻ በምክረ ካህን መታገዛቸው፣ በድንግልና መጽናታቸውና በቅዱስ ቁርባን ተወስነው መኖራቸው ለሥርዓተ ተክሊል ጋብቻ መሰረት ነው።
ሰርጋችሁ እንዲሆን ደስታ ፍቅር።
ስለዚህ ሰው አባቱንና እናቱን ትቶ ከሚስቱ ጋር አንድ ይሆናል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔር አንድ ያደረገውን ሰው አይለይ።
ሰርጋችሁ እንዲሆን ደስታ ፍቅር የተሞላበት፣ ደስታችሁ እንዲሆን ደስታ ፍቅር የተሞላበት፣ በሕይወታችሁ ውስጥ ክርስቶስ ይግባበት፣ በሕይወታችሁ ውስጥ አምላክ ይኑርበት።
ከጋብቻ በፊት ባለማወቅም ሆነ በድፍረት ክብረ ንጽሕናቸውን ያጡ፣ ጋብቻ ፈጽመው በሞትና በተለያዩ ምክንያቶች የተስተጓጎለባቸው በንስሐ ታድሰው በማስባን ስርዓት ጋብቻቸው ሊከናወን ይችላል።
የሀብከ መድኃኔዓለም ዕድሜ ማቱሳላ ወአብርሃም፣ ዕድሜ ማቱሳላ ወአብርሃም።
በጸጋው እንዲበዛላችሁ ዛሬ ተደሰቱ አምላክን ይዛችሁ፣ ዛሬ ተደሰቱ አምላክን ይዛችሁ። ራስን በመግዛት እውቀት እውቀት ተመልታችሁ፣ ራስን በመግዛት እውቀት እውቀት ተመልታችሁ ዛሬ ተደሰቱ አምላክን።
ይህ ትልቅ ጋብቻ ነው። ድሮ አባቶች ብቻ ነበሩ የሚወስዱት ይሄን ነገር። ዛሬ ልጆቻችን፣ ወንድሞቻችን አርአያ እየሆኑ ናቸው። ቤተ ክርስቲያን በዚህ ላይ ጥሩ ትምህርት እያደረገች ነው።
ራስን በመግዛት እውቀት።
የመንፈሳዊ ጋብቻ ዓላማ እየተረዳዱ እንዲኖሩ፣ ዘር እንዲተኩና በፈቃደ ሥጋ ምክንያት የሚመጣ የዝሙት ጾር ተቆጥበው ተወስነው እንዲኖሩ ስለመሆኑ መጽሐፍ ቅዱስን መሠረት አድርጎ ፍትሐ ነገሥት በአንቀጽ 24 ይገልጻል።
ደስ አላት በጣም ደስ አላት ሙሽሪት ሙሽራው ልጆቿ፣ ሙሽሪት ሙሽራው ልጆቿ በተክሊል በቁርባን ተዋሃዱና።
በዚህ ዕለት ጋብቻቸውን ሲፈጽሙ ካገኘናቸው እንዲሁ ሌሎች ጥንዶችን እናገኛለን። እንግዲህ ተመልካቾች፣ በቅድስት ቤተ ክርስቲያን የጋብቻ ስነ ስርዓት በተክሊልም እንደዚሁም ደግሞ በቅዱስ ሥጋው በክቡር ደሙ የሚከናወን ነው። በመንፈሳዊ ዝግጅት ለመጡት ሁሉ ቤተ ክርስቲያን እንዲህ አድርጋ አስውባ ትድራለች። እስቲ ዛሬ እኒህ ሙሽሮች የተሰማቸውን ደግሞ ከእነሱ ቃል እንሰማለን።